ደርሷል እንግዲህ ምሳችን። ከላይ አነሳሁት፣ በኋላ ከላይ ይመስላል። ትንሽ ክዝበራ ከላይ ይህንን ይመስላል። ከወደዳችሁት like፣ share፣ comment አድርጉልኝ። ተረፈ አላህ ሀገራችንን ሰላም ያደርግልን፣ ሰላሙን አላህ ይመልስልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ቆያችሁ? እንዴት አረፈዳችሁ? ጁሙአ ሙባረክ ብያለሁ ሁላችሁም። እንዲሁም የክርስትና እምነት ተከታዮች ወንድሞቼ እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ። እንዴት ቆያችሁ? ዛሬ እስኪ ምሳ አብረን እንስራ። እንግዲህ ያው በየሳምንቱ ብሪያኒ ነው የሚሰራው። በሳምንት አንድ አርብ ዕለት ማለት ነው። አርብ አርብ ያው ብሪያኒ ነው የሚሰራው። ምክንያቱም ሰውየው በሳምንት አንዴ ነው የሚመጣው፣ አንደኛው ልጇ ማለት ነው። እና ግዴታ ብሪያኒ ነው የሚፈልገው እሱ። እዚህ ጋር ዶሮ አለኝ። አንድ ዶሮ ነው ዛሬ የምሰራው። ትናንት ማታ ነው ቀምሜ ፍሪጅ ውስጥ ያስቀመጥኩትኝ፣ አሁን ነው ያወጣሁት ማለት ነው። በጣም አሪፍ ነው ማለት ነው፣ እንደዚህ ተቀምሞ ፍሪጅ ውስጥ ሲቀመጥ። እዚህ ጋር አንድ ቲማቲም አለኝ፣ ክዝብራ አለኝ፣ ሽንኩርት አለኝ። ያው ቅመም አልጨምርም፣ ቅመም እዚህ ላይ ስላለ አልጨምርም ማለት ነው። ይሄን ብቻ ነው እና ይሄን ይመስላል። አብራችን ሁኑ። እንግዲህ መጥቻለሁ። ሽንኩርቴን እየጠበስኩኝ ነው። ቪዲዮ እንዳይገኝ ሽንኩርት ጨምራለሁ። እዚህ ጋር ደግሞ ለሩዝ ውሃ ጥጃለሁ። ሀገራችንን አላህ ሰላም ያደርግልን፣ ሰላምን አላህ ይመልስልን። እኛም በስደት ያለንን አላህ በሰላም ወደ ሀገራችን መልሰን ወጥቶ ከመቅረት አላህ ይጠብቀን። ልጆችዬ ሁላችንም በየእምነታችን ዱዓ እናድርግ። ያለንበት ጊዜ በጣም ወላሂ ላዚም ጸሎትና ዱዓ ነው የሚያስፈልገው። አሁን ላይ እውነት ለመናገር እንደው በጣም ከባድ ነው። ሁላችንንም ወላሂ ሀገራችንን ሰላም እንዳወጣን ሀገራችን አላህ በሰላም ይመልሰን፣ ከቤተሰቦቻችን ጋር በሰላም ያገናኘን፣ ቤተሰቦቻችንም አላህ ይጠብቅልን። በጣም ከባድ ነው። ይህቺ ልጅ በጣም ነው የምታሳዝነው። ወላሂ አላህ ይዘንላት። እንግዲህ ለቤተሰቦቿ መጽናናቱን አላህ ይስጣቸው። እመጣለሁ ብላ ደውላ፣ ልመጣ ነው ብላ ደውላ ተዘጋጅታ ጨርሳ እስኪ እንግዲህ ብቻ በጣም ከባድ ነው ወላሂ። ዛሬ ያለን ስንባል ነገ የለንም። አላህ ይዘንላት እሱ ነው። በጣም ከባድ ነው። ለዚች አጭር ህይወት በዘር በሃይማኖት እንባላለን። እውነት ሁላችንም ጥለናት ነው የምንሄደው እኮ፣ ግን አለማወቅ ነው። አንዳንዴ ወላሂ ዘላለም ለማንኖርበት ዓለም ምቀኝነት፣ ክፋት፣ ተንኮል እውነት እናስባለን። የሰው ልጅ ግን አላህ ልቦና ይስጠን ለሁላችን። በጣም ከባድ ነው። ባለን እድሜ ባለን ተፋቅረን ተዋደን እውነት ብንኖር የሚመጣ እውነት ዛሬ አይተን ነገ ምንም ብንኖር ዋስትና የለንም እና ዋስትናችን በአላህ ሱብሓነሁ ወተዓላ እጅ ብቻ ነው። አልሐምዱሊላህ ብቻ። ይህ ጦርነት የሚባል ነገር አላህ ከላያችን ላይ ጥርግ አድርጎ ያጥፋልን። እውነት ከሀገራችን ላይ አላህ ያጥፋልን። ሀገራችን ላይ አሁን የመጣ ነገር በጣም ከባድ ነው። እውነት ለመናገር ወላሂ ጸሎትና ዱዓ ነው የሚያስፈልገው። እውነት ለመናገር ወላሂ አይተንም ሰምተንም የማናየውም ነገር እያየን ነው፣ እየሰማንም ነው። እኔ እንደዚህ አይነት ጊዜ ላይ መድረሳችን ራሱ በጣም የሚያሳዝነው ወላሂ ነው የምላችሁ። እንዴ ኧረ እንደኛ ጉድ መጣብን ዘንድሮ። አሁን እኮ በቃ ኢትዮጵያ ላይ ስጋ ቤቶች ራሱ እየታሸጉ ነው። ምክንያቱም እየተደረገ ያለው ነገር ህገወጥ ስራ ነው። ምክንያቱም ይሄ እንደዚህ አይነት ነገር ጭራሽ የአይጥ ስጋ፣ ኢና ሊላሂ። የሰው ልጅ እንዴት እንደዚህ እንጃ። አውዙ ቢላሂ ሸይጣን ረጂም። የሰው ልጅ የአህያ ስጋና የአይጥ ስጋ እንዴት ለሰው ልጅ ያበላሉ? አላህ እነሱ ግን ይበሉት ይሆን? እነዚህ ለሰው የሚያበሉ ሰዎች ለራሳቸው ይመገቡት ይሆን ግን? ሱብሃንአላህ። ግን ያ ልጅ እንደው አይታችሁት ከሆነ እንደው አላህ በረካ ያደርገው። የእውነት ግን እኔ የሆነ ነገር በህይወቱ ላይ እንዳታስከትልበት ብዬ ፈራሁ። ሴትይቱ ግን ያው ለህግ መቅረቧ አይቀርም። ልጅቷ መረጃው ስልኳ ላይ ስላለ አይታችሁት ከሆነ እቃ አጣቢነት ተቀጥሮ ቤቷ አይጥ ሁሉ ይሰራል ሲል ከገባ 2 ወር ነው ብሏል። ግን ከዛ ቤት እንደው መውጣት አለበት። ሲጀመር አይገርምም። ተመልሶ ተገለዋለች ሴትዮ። ኧረ ቢስሚላ በቢላ ነው የምትወጋው እንዴ! ጉዷን አወጡላት። አፈር ትብላ። ደግሞ ትልቅ ሰው እኮ ናት። ቢስሚላ ምን እየተካሄደ እንደ አንድ መንግስት ባለበት ሀገር ላይ እንደዚህ አይነት ቆሻሻ ስራ ሲሰራ፣ ኧረ እንደው ይህ ሰውዬ አሁንስ ኧረ እንደው አላህ ልቦና ይስጥህ። ኧረ እንደው ወዲያ እሺ እውነት እኔ እሱ ከመጣ ወዲህ የማንሰማው የማናየው ነገር የለም። እውነት ለመናገር እጭ ቆሻሻ ነገር ኧረ ወይኔ ኢትዮጵያ ሀገሬ። በሌሎቹ መንግስት ጊዜ ግን እንደዚህ ነው እንዴ? እውነት ለመናገር ወላሂ እጭ እውነት አብይ ከመጣ ነው አሁን የአህያ ስጋ ራሱ መበላቱን የሰማሁት እንዴ። ይሄ ግብረሰብ በሚባለው አብይ ከመጣ ነው። ግብረሰብ የሚባለው ነገር በውጭው ዓለም እንጂ በእኛ በሀገራችን እንደዚህ አይነት አስነዋሪ ስራ ሰምቼም አይቼም አላውቅም። ግን እሱ ከመጣ የኮተት አበዛዙ ብቻ ከባድ ነው። ዘይቱን ቀንሰዋለሁ ትንሽ። ቀንሰዋለሁ ዘይቱን ምክንያቱም ብዙ ነው። አሁን እዚህ ጋር ዶሮውን ጨምረዋለሁ ማለት ነው። ቅመሙ ለመራፈጥ ነው። ሩዜን ፈልቷል። ቪዲዮ እንዳይረዝም እንትን እላለሁ ማለት ነው። አሁን ዶሮዬም ደርሷል፣ ሩዙም በስሏል።
ሩዝ ትንሽ ጨምርበታለሁ ከስር። ትንሽ ብቻ። ከዛ ዶሮ እንጨምራለን። ከዛ ሶስ ትንሽ ጨምርበታለሁ፣ ሁሉንም ሳይሆን። በስ ይበቃዋል። ወይ ጉድ ሙቀቱ! የቸኮለች አበሳ ለቀመች ሀገሬ ሰው። የኔ ቢጤ እኮ ነው፣ የምሬን ነው። ማፊ ልብ ሲኖር ነው ሁሉም ነገር ነው። ሽንኩርቱን ከስር ሳልጨምር ማለሽ ችግር የለውም። ይመስላል።
ይህንን ይመስላል እንግዲህ። በኋላ ደግሞ ስናቀርብ እንገናኛለን።